ጤና ይስጥልኝ፣ እንዴት አላችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። ቪዲዮን ከወደዳችሁት ደግሞ like እና share እንድታደርጉ ይሁን። የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች ትላንትና ተደርገዋል። ዛሬ ደግሞ የሚደረግ አንድ ትልቅ ጨዋታ አለ። አርሰናል እና ማንቸስተር ሲቲ የሚያደርጉት ጨዋታ ነው። በብዙ ምክንያቶች ይጠበቃል ይሄ ጨዋታ። አርሰናል ሊጉን ካሸነፈ ባወጡት ወጪ ምክንያት ነው ሲል ተናግረዋል ፔፕ ጓርዲዮላ ሰሞኑን፣ እና ለሌሎችም አይደለም ታዲያ እንደዛ አይደለም ሲልም ጥያቄ አቅርቧል። እና አሰልጣኙ እንዳለው እንግዲህ የማንቸስተር ሲቲ ስኬት ሁሌም ከገንዘብ ጋር ነው የሚያያዘው፣ የስኬቱ ግንዛቤ እንደዛ ነው ብሎ ያስባል። እና ሌሎች ግን ተፎካካሪዎች ገንዘብ ሲያወጡ በተመሳሳይ መንገድ አይታይም፣ የማንቸስተር ሲቲ በጣም ይጋንናል ብሎ ነው የተናገረው። እና ስኬቱን በገንዘብ እንዳመጣ ይታመናል። በእርግጥ በገንዘብ ብቻ አይደለም፣ በገንዘብም ግን ነው የመጣው፣ የፔፕ ጓርዲዮላም ልህቀት እንዳለ ሆኖ። የማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ እንግዲህ ከማንቸስተር ሲቲ ይልቅ አርሰናል ያወጣው ወጪ፣ በተጫዋቾች ላይ ያወጣው heavy ወጪ ተቀባይነት ያገኘ፣ የሚደገፍና በአዎንታዊ መልኩ እንዲታይ የሆነ ሆኗል ብሎ ነው እንግዲህ የገለጸው። በጥሩ መልኩም እንደተስተናገደ ተናግሯል። ያው ለሲቲ ሲሆን ከገንዘብ ጋር ብቻ ይያዛል ስኬቶች፣ ደግሞ ለማንቸስተር ሲቲ እንደዛ ከታሰበ ለሌሎች ስለምንድን ነው የማይሆነው የሚል ጥያቄም የሚያስነሳ ነው። ሁለቱ ክለቦች እንግዲህ አርሰናል እና ማንቸስተር ሲቲ በፕሪሚየር ሊግ በዚህ ሳምንት በኤምሬትስ ይገናኛሉ። ትልቁ event ነው ማለት ይቻላል። የጓርዲዮላ የቀድሞ assistant ሚኬል አርቴታ በክረምቱ ዝውውር ያሳለፈው በጣም ደማቅ ጊዜ ነበር። የ300 ሚሊዮን ፓውንድ ወጪ አስተዳድሯል። በ22 ዓመታት ውስጥም እንግዲህ ለመጀመሪያ ጊዜ የሊጉን ዋንጫ የማሸነፍ እቅዱን ለማሳካት፣ ፍላጎቱን ለመሙላት፣ ምኞቱን በዓላማ ለመደገፍ ያደረገው ነው። አርቴታ በኃላፊነት ላይ ያለ ማንቸስተር ሲቲ ካወጣው ወጪ ጋር እንግዲህ ተመጣጣኝ ወይም ተነጻጻሪ ነው ማለት ይቻላል። ባለፉት 4 ዓመታት ሲቲ ከተጫዋቾች ሽያጭ የሚገባውን ዋጋ አግኝቷል። ከ500 ሚሊዮን ፓውንድ ነው ከተጫዋቾች ሽያጭ ያገኘው። ጓርዲዮላ በስላቅም ቢሆን አሁን አሁን አጥብቆ የሚናገረው አንድ ነገር አለ። በተለይ ከዚህ ከዝውውር ጋር በተያያዘ፣ ከገንዘብ ወጪ ጋር በተያያዘ፣ ያው ስለ ክለቡ ያለው ግንዛቤ ለስኬቱ ብዙ ገንዘብ እንዳወጣ ብቻ ነው የሚነገረው። ግን ደግሞ ከተጫዋቾችም ሽያጭ ከ500 ሚሊዮን ፓውንድ በላይም እንዳገኘ ነው እየተነገረ ያለው። አርሰናል አሁን ያንን ለማድረግ ወስኗል። እናም ለጓደኛዬ ሚኬል አርቴታ ማለት የምፈልገው አንድ ነገር ካለ ዋንጫውን የሚያሸንፍ ከሆነ ምክንያቱ ወጪ ስላወጣ ነው፣ እሱ ወይም ተጫዋቾቹ ብዙ ስለሰሩ አይደለም የሚል አስተያየት ነው የሰጠው። እንደ ሊቨርፑል እንደማለት ነው ሲልም ሊቨርፑልንም ጠቅሷል። አርኔ ስሎትም ቢሆኑ በድጋሚ ዋንጫውን የሚያነሱ ከሆነ ብዙ ወጪ ስላደረጉ ነው፣ ሌላ አይደለም ሲል ነው ፔፕ ጓርዲዮላ የተናገረው። እንግዲህ ምክንያቱም ይሄ እንግዲህ በማንቸስተር ሲቲ ብቻ የሆነ አይደለም ለማለትም ፈልጎ ነው። ባለፉት ብዙ ዓመታት ሁሉምና እያንዳንዱ ክለብ ምንም ይሁን ምን የፈለገውን ነገር ማድረግ ይችላል። ያው በሕግ ጥላ ስር ስላልነበሩ የፈለጉትን ያደርጉ ነበር የቀደሙት። ግን በአሁኑ ጊዜ ያው የ financial fair play ጉዳይም አለና እንዲህ እንዲህ ያሉ ሕጎች ስላሉ የሚይዛቸው ነገርም ይኖራል። አውቃለሁ እንዴት በተለየ መልኩ ያስተናግዱት እንደነበር ይላል። የቀድሞቹ ፍጹም የተለየ ነው። ነገር ግን ሚኬል አርቴታ ማውጣት ነበረበት በዚህኛው የዝውውር መስኮት፣ በምክንያትም ብዙ አውጥቷል ሲል ነው የተናገረው። እና አሁን ማለት የምችለው ዝውውሩ ላይ ጥበበኛ ነበሩ ይላል። አርሰናሎችን በብልሃት በአዋቂነት ፈጽመዋል ይሄንን የዝውውር መስኮት፣ እንችላለን ብለው እስካመኑበት ድረስ ወጪ አውጥተዋል። ስለዚህ የምታወጡት ካላችሁ ታወጣላችሁ፣ ለማውጣትም የምታወጡት ነገር መኖር አለበት ማለት ነው። እና አርሰናልን በዚህ መልኩ ነው የገለጠው። ደግሞም ቡድኑ በፕሪሚየር ሊግና በአውሮፓ መድረክ ውድድሮች ከምርጥ ቡድኖች ጋር ለመፎካከር እንዲሁ ደግሞ ለመወዳደርም የሚያስችለው ደረጃ ላይ ደርሷል ሲል ነው አርሰናልን ከዝውውር ጋር አያይዞ የገለጠው። አርቴታ እንግዲህ አርሰናልን ከተቀላቀለ ጀምሮ የሲቲና የአርሰናልን ወጪ ለመመልከት አርሰናል 946 ሚሊዮን ፓውንድ አውጥቷል። 278 ሚሊዮን ፓውንድ ደግሞ ከተጫዋቾች ሽያጭ አግኝቷል። Net ደግሞ 668 ሚሊዮን ፓውንድ ነው ያለው። ማንቸስተር ሲቲ 1028 ሚሊዮን ፓውንድ ነው ያወጣው። 585 ሚሊዮን ፓውንድ ከተጫዋቾች ሽያጭ አግኝቷል። Net 443 ሚሊዮን ፓውንድ ነው እና ሲቲ በዚህ ሳምንት ደግሞ የሚያሸንፍ ከሆነ ይህንን ጨዋታ በ9 ነጥቦች ከአርሰናል ጋር ይተካከላል። ማንቸስተር ሲቲ ሁለት ጨዋታዎችን መሸነፉ በጣም የራቀ አስመስሎት ነበር። ግን ዛሬ አርሰናልን የሚያሸንፍ ከሆነ በ9 ነጥብ ያው አርሰናል መተካከል ይችላል። ወደዚህ ጨዋታ የሚመጣው በፕሪሚየር ሊግና ቻምፒየንስ ሊግ ማንቸስተር ዩናይትድ እና ናፖሊን ድል ከማድረግ በኋላ ነው። ይሁንና ግን ጓርዲዮላ እስከ Christmas ድረስ የደረጃ ሰንጠረዡን አያይም ወይም ደግሞ አይመለከትም። በዚህ season የቡድኑ እድገት ልክ የሚታየው ወይም የራሱን ቡድን ግምገማ የሚወስደው ከዚህ በኋላ ነው። እንግዲህ የቡድኑ ልክ የሚታየው አሁን ላይ የደረጃ ሰንጠረዡን መመልከት ሳይሆን ቡድኑ ላይ ትኩረት ማድረግ እንደሚፈልግ ነው የተናገረው። እና ከዚህ ቀደም አንድ ፕሮግራም ሰርቼ ነበር፣ መለስ ብላችሁ ልታደምጡት ትችላላችሁ። የማንቸስተር ሲቲ season የትኛው ነው spring ላይ የበለጠ ውጤታማ የሚሆንበት ነው እና ያንን መለስ ብላችሁ ልታደምጡ ትችላላችሁ። ለማንኛውም ግን ወደ ዛሬው ጨዋታና ወደዚህ ጉዳይ ስንመለስ እኔ እዚህ ሲደርስ ይላል ፔፕ ጓርዲዮላ የቀድሞ assistant አሰልጣኝ ብራያን ኪድ የማንቸስተር ሲቲ ማለቱ ነው። እኚህ ሰው እንግዲህ አሁን 76 ዓመታቸው ነው። 2013 ላይ የማንቸስተር ሲቲ caretaker አሰልጣኝም ነበሩ። እናም ፔፕ እሳቸው እንደነገሩኝ ይላል ሰር አሌክስ ፈርጉሰን ለብሪያን ኪድ ምን ይሏቸው ነበር? ከ Boxing Day በኋላ ለ top four በጣም ቀርበህ መቆየት አለብህ ብለውት ነበር እና በተጠናቀቀው የውድድር ዘመን ከ Boxing Day በኋላ እኛ ሌላ ሀገር ነበርን ይላል። በቃ ሌላ ታሪክ ውስጥ ነበርን እያለ ነው ፔፕ ጓርዲዮላ። እና ከ Boxing Day በኋላ ግን ለ top four ካልቀረብክ ያው ተስፋ የለህም ነው። በመጨረሻ ሰዓት ግን ማንቸስተር ሲቲ በጣም ጥሩ ሆኖ የመጨረሻ 10 ጨዋታዎችን ሳይሸነፍ የቻምፒየንስ ሊግ ቦታን ይዞ ማጠናቀቁ ይታወሳል በተጠናቀቀው የውድድር ዘመን። እና ለዚያ ነው እንግዲህ እስኪ የዛሬን ጨዋታ እናም ደግሞ እንመልከትና ደግሞ ምን እንደሚሆን የወደፊቱን እናያለን ሲል የተናገረው። በእርግጥ ገና ብዙ ጨዋታዎች አሉ። እንደ ልምድ ግን በስድስቱ የፕሪሚየር ሊግ ዋንጫዎች ይመስለኛል ይላል ፔፕ ጓርዲዮላ፣ በአራቱ ወይም በአምስቱ እሱ ባሸንፈው ማለት ነው December ና January ላይ ከሊቨርፑል በኋላ ነበርን። እናም ደግሞ ከአርሰናልም በኋላ የነበርንበት ጊዜ ነበር። ግን ደግሞ በመጨረሻም ዋንጫውን አሸንፈናል ይላል። ስለዚህ አሁን ትኩረቱ የቡድኑ ስራ ላይ ነው እንጂ የደረጃ ሰንጠረዡ ላይ አይደለም። ግን ደግሞ ከ Boxing Day በኋላ ለ top four መቅረብን እሱም ያንን ምክር የተቀበለው ነው የሚመስለው። እና አሁን የሚያሳስበኝ ይላል ፔፕ ደንታ የሚሰጠኝ የቡድኑ እድገት ነው እና የሚያስጨንቀኝም የቡድኑ መሰራት ነው። በእያንዳንዱ ቀን የቡድኑ እርምጃ እሱ ያስጨንቀኛል። የሊጉን እንግዲህ ዛሬ ማለት ነው ፕሪሚየር ሊጉን እሁድ አናሸንፍም ወይም ደግሞ ፕሪሚየር ሊጉን እሁድ አንሸነፍም፣ የአንድ ጨዋታ ጉዳይ ነው እንጂ የዋንጫው አይደለም ሲል የተናገረው። አብዛኞቹ ግን ወይም የብዙዎች ግምት ግን ይሄ የውድድር ዘመኑ በጣም ወሳኙ ጨዋታ ነው እንደሆነ ነው የሚታሰበው። እሱ ግን በዚህ ጨዋታ ዋንጫውን አናሸንፍምም አንሸነፍምም ስለ ዋንጫው ብለዋል። ማንቸስተር ሲቲ ሁለት ተከታታይ ሽንፈቶችን አስተናግዷል በፕሪሚየር ሊግ በስፐርስና ብራይተን በተከታታይ። እንግዲህ ከዛ በኋላ ደግሞ በፕሪሚየር ሊግ ከደካማው ማንቸስተር ዩናይትድ ጋር በነበረው ጨዋታ አሸንፏል። 3-0 ጎል ሳያስተናግድ ነው። በቻምፒየንስ ሊግም እንደዚሁ የአንቶኒዮ ኮንቴ ናፖሊን ነበር ያገኘው፣ በድጋሚ ጎል ሳያስተናግድ 2-0 በሆነ ውጤት አሸንፏል። የጃንሉዊጂ ዶናሩማ impact በግልጽ የታየባቸው ጨዋታዎች ነበሩ። በእነዚህ ሁለት ጨዋታዎች ማንቸስተር ሲቲ ያየው በጎ ነገር አለ። እናም አሁን እሱን መቀጠል የበለጠ ማሻሻል ነው የፔፕ ሀሳብ። ፔፕ እያንዳንዱን ጥቃቅን detail ጉዳይ እንደሚለው ይታወቃል። ከዚያ መካከል እንግዲህ አንዱ body language ነው። በጣም ያሳስበዋል እና ተጫዋቾቹ ላይ እንዲህ አይነት ያሉ ነገሮችን ሲያይ በጨዋታ መሀል ይሁን እንኳን አይታገሳቸውም፣ ቀይሮ የማስወጣት ልምድ አለው እና የቡድኑ ተጫዋቾችን ይሁን ደግሞ በአጠቃላይ ቡድኑ ላይ የሚያየው body language በጣም ያስጨንቀዋል። በእግር ኳስ እንግዲህ የቡድን body language የቡድኑን የቃል ያልሆነ ደግሞ የገጽታ ንግግር የሚታይ ማለት ነው። የሰውነቱ አቋም፣ facial expression፣ gesture እና ደግሞ እንቅስቃሴዎችን፣ mindset ኣቸውን ደግሞ ያላቸውንም በራስ መተማመን፣ በጨዋታ ጊዜ የሚኖራቸውንም communication የሚያሳይ የሚያመለክት ነው እና ከሁሉ በላይ ይሄ ያስጨንቀዋል። እናም ፔፕ ትኩረቱ አሁን በተለየ እዚህ ላይ ነው። ቡድኑም እድገት እንዳሳየ ተናግሯል። በዚህ መልኩ ደስተኛ እንደሆነም ነው የተናገረው። እና እንግዲህ ዛሬ በሰሜን ለንደን ማንቸስተር ሲቲን የሚያስተናግደው አርሰናል ብዙ ይጠብቃል ከዚህ ጨዋታ። ከሌሎች የሊግ መርሃ ግብሮች በጣም የተለየ ነው ይሄ ጨዋታ በብዙ ምክንያቶች። ፔፕ እንዳለው ምናልባትም በዚህ ጨዋታ ብቻ ዋንጫውን ማሸነፍ ወይም ደግሞ አለመሸነፍ ላይሆን ይችላል። ግን ደግሞ ከብዙ ምክንያቶች አንጻር በጣም የሚጠበቅ መርሃ ግብር ነው። ሁለቱ ሲገናኙ ፔፕ ጓርዲዮላ ከሚኬል አርቴታ፣ አስተማሪ ከተማሪ፣ መምህሩ ከደቀ መዝሙሩ ይባላል ብዙ ጊዜ። አሁን ሁለቱም ቡድኖች ስልተምታቸውን በደንብ አግኝተዋል መልሰው ማለት ነው። ከ international break በኋላ የነበራቸውን የመጀመሪያ ጨዋታ ሁለቱም ቡድኖች ተጋጣሚዎቻቸውን 3-0 በሆነ ውጤት አሸንፈዋል። አርሰናል ኖቲንግሃም ፎሬስትን፣ ማንቸስተር ሲቲ ደግሞ ማንቸስተር ዩናይትድን ያሸነፈበት ጨዋታ ይታወሳል። ከዛ በፊት አርሰናል በሊቨርፑል፣ ማንቸስተር ሲቲ ደግሞ በብራይተን ተሸንፈዋል። አሁን እነዚህ ሁለቱም ቡድኖች ወደዚህ ጨዋታ የሚመጡት ሶስተኛ ተከታታይ ድል ፍለጋ እንደሆነ ይታወቃል። ሙሉ ሶስት ነጥቦችን ለማግኘት ነው። ፔፕ ይሁን አርቴታ ይህንን ጨዋታ መሸነፍ afford አያደርጉም ሁለቱም። ግን የተጫዋቾች ጉዳት concern ም አለው እዚህ ላይ፣ የተጫዋቾች ምርጫ ላይ። አርሰናል ወደዚህ ቁልፍ የፕሪሚየር ሊግ ጨዋታ ሲመጣ ከተጫዋቾች ጉዳት ጋር እንደሆነ ይታወቃል። ቡካዮ ሳካ፣ ቤን ዋይት እና ካፕቴን ማርቲን ኦዴጋርድ በሳምንቱ አጋማሽ በቻምፒየንስ ሊግ አትሌቲክ ክለብን ድል ያደረገው ቡድን አባልም አልነበሩም። ዊሊያም ሳሊባ በድጋሚ fit ሆኗል፣ እናም ለመመለስ ዝግጁ ነው። ይሁንና ግን የክሪስቲያን ሞስኬራን form እንደምታውቁት ነው። በጣም የሚደንቅ ተጫዋች ነው። ደግሞ በሚደነቅ ተከታታይ performance ም እየተመለከትነው ነው። ይህ ማለት ግን አሰልጣኝ አርቴታ ምርጫ ላይ መጠነኛ dilemma ውስጥ የሚከተውም እንደሆነ ይታወቃል። ማንቸስተር ሲቲ ራያን ሸርኪ እና ደግሞ ኦማር ማርሙሽን በጉዳት አጥቷል። ይሄ መርሃ ግብር ትልቅ ትርጉም ያለው ነው በውድድር ዘመኑ ማለት ይቻላል እና ፔፕ ቡድኑ ሌላ መንሸራተት afford እንደማያደርግ ያውቃልና አርሰናል ደግሞ ጨዋታውን በሜዳው ነው የሚያደርገው። በቅርብ ጊዜያት ማንቸስተር ሲቲን ሲገጥም በጣም በራስ መተማመን ነው አርሰናል። ጨዋታውን ለማሸነፍ ስላለው ተስፋም እድልም ጠንካራ ስሜትም እንዳለ ደግሞ በቡድኑ ላይ ማየት ይቻላል። የአርቴታ ቡድን ከሊቨርፑል ጋር በነበረው ጨዋታ ስለ performance ኡ ተተችቷል አይደለ በብዙዎች። ታዲያ ይህ ጨዋታ አርሰናል ከዋና ተፎካካሪዎቹም ጋር ሲገናኝ በበላይነት በጥሩ አጨዋወት መቅረብ መቻሉን እንደገና የሚያረጋግጥበት ሌላ እድል ይሆናል ማለት ነው። ያለፈው ጊዜ ታስታውሳላችሁ፣ stay humble የነበረው ድራማ አርሰናል ማንቸስተር ሲቲን የረታበት እና ይህንን እድል እንግዲህ ከተጠቀሙበት ሌላኛው በደንብ ማሳያ የሚሆን ነው። እውነተኛ ዋንጫ ተፎካካሪ ስለመሆኑም ደግሞ ምስክርነት የሚያሳይበትም እንደሆነ መናገር ይቻላል። ተፎካካሪ ብቻ ሳይሆን ደግሞ አሸናፊም ለመሆን በሚያደርገው ብርቱ ጥረት የሚረዳውም እንደሆነ መግለጽ ይቻላል። በኤምሬትስ ከደጋፊው ጋር በመሆን እንግዲህ የጨዋታውን tempo set የሚያደርገው አርሰናል እንደሆነ ይጠበቃል። ያው የሜዳ advantage ኡም እንዳለ ደግሞ በዚህ የውድድር ዘመን አርሰናል ብቻውን ሳይሆን ለውጥ ያለው ወይም የተለየ ሆኖ የመጣው ደጋፊውም ነው። ደጋፊው አሁን አለ አብሮት ከአርሰናል ጋር፣ ይሰማል ድምፁ ጮክ ብሎና ያንን የጨዋታው tempo setup የሚሰራው እንግዲህ ያው አርሰናል እንደሆነ ይጠበቃል። ሁለቱም ቡድኖች በአውሮፓ መድረክ የመጀመሪያ ሳምንት ጨዋታ ፈተናዎቻቸውን አልፈዋል። አርሰናል ጨዋታውን ያደረገው ማክሰኞ ዕለት ነበረ። ከሜዳው ውጪ ደግሞ ማንቸስተር ሲቲ ሐሙስ ዕለት ነው በሜዳው ጨዋታ ያደረገው። ባለሜዳው ከዚህኛው ጨዋታ በፊት ጊዜ ቢገዛም የጉዞ ድካም ግን ነበረበት። ማንቸስተር ሲቲ ደግሞ ከአርሰናል ጊዜ ቢያንሰው የጉዞ ድካም ግን አልነበረበትም እና በዚህ ማካካስ ይቻላል። አርሰናል በተጠናቀቀው የውድድር ዘመን በቻምፒየንስ ሊግ ጥሩ ከመጓዝ semi finalist ም ከመሆን በኋላ በዚህ የውድድር ዘመን ደግሞ ወደ ሳን ማሜስ አቅንቶ በድል ጀምሯል እና ይህንን ድል ለማግኘት ከተጠባባቂ ወንበር ተጫዋቾችን ግን ማስነሳት ነበረበት። በአርሰናል አሁን ለቦታው ፉክክር አለ። የክሪስታል ፓላሱ ኤቤሬቺ ኤዘ በ67.5 ሚሊዮን ፓውንድ ቡድኑን ከተቀላቀለ በኋላ እዚህ ቦታ ላይ ፉክክር አለ። ሁለቱ የክንፍ ጥንዶች ወይም wingers ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳር የእነሱ ትዕይንት ነበር ማለት ይቻላል። ያ የቻምፒየንስ ሊግ ጨዋታ ጎልም assist ም ነው የነበራቸው። ተመጋጋቢ ነበረው፣ አንዱ ለአንዱ ሰጥቶ ጎሎችን ያስቆጠሩበት ቡድናቸውን ባለድል ያደረጉበት ነበር እና ያንን ድል ከማሳካት በኋላ አሁን ትኩረት ሁሉ ወደ ፕሪሚየር ሊግ ጨዋታ ሆኗል። በዛ ላይ ደግሞ ተጋጣሚያቸው ማንቸስተር ሲቲ ነው። አርሰናል ከፊቱ ያለው የሊጉን ዋንጫ አሳዶ ለመያዝ favorite የሆነው ቡድን ሊቨርፑል ነው እና አርሰናል ከአራት ጨዋታዎቹ ሶስቱን አሸንፏል። የዛሬውን ጨዋታ እስከሚያደርግ እንግዲህ በመሪው ያለው የነጥብ ልዩነት በ6 ነጥቦች ነው። ሊቨርፑል ጨዋታውን ስላሸነፈ ሊቨርፑል ጎል ከማስቆጠር በኋላ ጎል በማስተናገድ ጭንቀት ውስጥ ቢገባም እንግዲህ 3 ነጥቦችን በመያዝ ግን ያው እንከን የለሽ ቡድን እንደሆነ ተመልክተናል። አርሰናል በሜዳው ያደረጋቸውን ጨዋታዎች ያሸነፈው በአሳማኝ ብቃት ነበር ማለት ይቻላል። ሊድስን 5-0፣ የአንጅ ፖስቴኮግሉ ኖቲንግሃም ፎሬስት 3-0። በእርግጥ እነዚህ ቡድኖች አንደኛው ከታች የመጣ ነው፣ ደግሞ ኖቲንግሃም የአሰልጣኞች ሽግግር ላይ ያለ ነው እና ግን ያም ቢሆን በምቾት ያሸነፈበት፣ ጎል ሳይቆጠርበት ያጠናቀቀበት ነው እና በእያንዳንዳቸው ባለፉት 3 የውድድር ዘመናት ሁለተኛ ሆኖ ከማጠናቀቅ በኋላ በዚህ season የአርሰናል fan base ተስፋው ለምልሟል። Major ዋንጫን የማሸነፍ ምኞት የሚሰምርበትም እንደሆነ ነው የሚያስቡት። ታዲያ ተስፋውን ያደረገው እንዲሁ አይደለም። በክረምቱ በፈጸማቸው ዝውውሮች እና ደግሞ በሚኬል አርቴታ ስር በሜዳ ላይ ቡድኑ እያሳየ ባለው እድገትም ምክንያት ነው። ደግሞም እውነታው እሱ ነው፣ የተመለከትነው ነው። በሁሉም ውድድሮች ከፔፕ ጓርዲዮላው ማንቸስተር ሲቲ ጋር ባደረጋቸው አምስት ጨዋታዎች አልተሸነፈም። በ2025/26 የውድድር ዘመን እንግዲህ በመንገዳገድ ከመጀመር በኋላ ለሲቲ አሁን ጨዋታዎችን ወደ ማሸነፍ መጥቷል። በአጀማመሩ ወጥ አቋም አላሳየም። በእርግጥ የመጀመሪያውን ጨዋታ ከወልቭስ ጋር ነበረ ያደረገው እና በምቾት ነው ያሸነፈው። ከዛ በኋላ ግን ሽንፈቶችን አስተናግዶ ነበረ። ከዛ አሁን የተሻለ ነገር ላይ አለ ማለት ይቻላል ያሳየው ከዛ አቋም በኋላ አሁን ማሽኑ በ tactical mastermind ጓርዲዮላ እየተመራ በድጋሚ function ማድረግ ጀምሯል። እሱ በሚፈልገው መንገድ በፕሪሚየር ሊግ ይሁን በቻምፒየንስ ሊግ ድል ቀንቶታል ይሄ ቡድን። የሩበን አሞሪም ግትር ታክቲክ እንግዲህ በማንቸስተር ዩናይትድ በደርቢው ጨዋታ ከማንቸስተር ሲቲ ጋር ፍጹም match የሚያደርግ አልነበረም። ማንቸስተር ሲቲ ድል ባደረገበት ጨዋታ ኤርሊንግ ሃላንድ እና ደግሞ ፊል ፎድን ጎል አስቆጥረዋል። በዚህ የውድድር ዘመን በሁሉም ውድድሮች በአምስት competitive ጨዋታዎች ስድስት ጎሎች ላይ የደረሰው ሃላንድ ያው መቆጣጠር ወደማይቻለው የማይቆም ምርጡ ተመልሶ አይተነዋል ማለት ይቻላል። ከአርሰናል ጋር በሚያደርገው ግጥሚያ ደግሞ በሶስት ተከታታይ ጨዋታዎች ጎል የማስቆጠር ሀሳብ ነው ያለው ይሄ ተጫዋች። ባለፈው season እንግዲህ ከአርሰናል ጋር በነበረው ጨዋታ በእያንዳንዱ ጎል አስቆጥሯል እና በዚህ ግጥሚያ በሁለቱም ክለቦች ግንኙነት የስምንት ጨዋታዎች ድል ከማጣጣምም በኋላ October 2020 እና ደግሞ ኤፕሪል 2023 በዚህ መሀል ነው እንግዲህ የስምንት ጨዋታዎችን ድል ያጣጣመው። አሁን ማንቸስተር ሲቲ ከሚኬል አርቴታ ቡድን ጋር አምስት ጨዋታዎችን ድል ሳያደርግ ቆይቷል። የኃይል ሚዛኑ አሁን ወደ ሰሜን ለንደኑ ክለብ ሆኗል። ዋንጫውን ለተራበው፣ ዋንጫውን ለማደን ለሚታገለው ክለብም ሆኗል። አሁን ይሄ ሚዛን። ኤዘ እንግዲህ ማክሰኞ ምሽት በቻምፒየንስ ሊግ ተቸግሮ ነበረ። ወደ ተጠባባቂ ወንበር እንደሚወርድም ይጠበቃል። በዚህኛው ጨዋታ በ left wing ጨዋታ ሲጀምር ላንመለከተው እንችላለን። ዛሬ flank ላይ ያው ማርቲኔሊ እና ትሮሳር የአሰልጣኙን እምነት ለማግኘት ደግሞ ይፋለማሉ። ለዋንጫ በሚደረገው ሩጫ በዚህ ወሳኝ ጨዋታ ላይ ወሳኝነታቸውን ለማሳየት የሚተጉ ሁለት ተጫዋቾች እንደሚሆኑ ይጠበቃል። በሌላኛው wing ደግሞ ያው ቡካዮ ሳካ በጉዳቱ ምክንያት ከስብስቡ ውጭ ሆኖ ይቆያል። ይህ ማለት ደግሞ የውድድር ዘመኑን ትኩረት በሚስብ performance የጀመረው ኖኒ ማዱዌኬ ያው ካቆመበት እንዲቀጥል እድል ያገኛል ተብሎ ነው የሚጠበቀው። ማንቸስተር ሲቲ በዚህ ሳምንት የኋላ መስመሩ ጠንከር ብሎ ይመለሳል። ጆን ስቶንስ ሜዳ ላይ ምቾት ካልሰጠው ጉዳቱ አገግሟል። ያው ሲቲ እንግዲህ የቀድሞቹን በቀደመ ብቃታቸው ላይ ያገኘበት ጊዜም በጣም ወሳኝ ጊዜ ነው ማለት ይቻላል። በጨዋታዎች ጎል እያስቆጠሩ ነው። ራያን ሸርኪና ኦማር ማርሙሽ በጉዳት በስብስቡ ባይኖሩ በሁለቱ ላይ በደንብ እምነት መጣል ይቻላል። በሃላንድና ፊል ፎድን ላይ ራያን አይት ኑሪ ከስብስቡ ውጭ የሆነ ሌላኛው ተጫዋች ነው። ይህ ማለት ደግሞ ወጣቱ ኒኮ ኦራይሊ በማንቸስተር ሲቲ back four ግራውን ይዞ መጫወቱን ይቀጥላል። እንግዲህ ይሄ ጨዋታ heavyweight ነው። ጠንከር ያለ አዝናኝ ጨዋታ እንደሚሆን ይጠበቃል። በጥንካሬ ውስጥ አንዳንዴ ግጥቅጥ ብለው የሚከላከሉ ቡድኖች ሲሆኑ እና አንድ ቡድን ብቻ ማጥቃት ሲኖረው ያው ኳሱ ብዙ ደስ አይልም። ጠንካራ ሆኖ ግን ሁለቱም መከላከል ላይም ጠንካራ ማጥቃት ላይም ጠንካራ የሆኑ ቡድኖች ስለሆኑ በጣም ጥሩ ጠንካራ ሆኖ ግን ደግሞ አዝናኝም እንደሚሆን ይጠበቃል። ጥራት ያላቸው ቡድኖች የሚያደርጉት high quality game ነው እና ግን ትክክለኛው battle የቱ ጋር ይሆናል የሚለው የብዙዎች ጥያቄ ነው። እኔ መሀል ላይ ይሆናል ብዬ ነው ማስበው እና በአርሰናል ዘንድሮ ለማየት ከሚያጓጓው ነገር አንደኛው ከማርቲን ዙቢሜንዲ መምጣት በኋላ የዴክላን ራይስ፣ የማርቲን ዙቢሜንዲ እና የማርቲን ኦዴጋርድ የእነዚህ የሶስቱ ጥምረት ነው። ግን በጉዳት ምክንያት እስካሁን በትክክል አልተመለከትነውም። ግን በአንድ ሁለት ጨዋታዎች ላይ ደግሞ በጣም ጥሩ ነገር ተመልክተን ነበር እና ያ ቢሆን እና ይሄን መሀሉን ማሸነፍ የሚችለው ቡድን ወይም መቆጣጠር የሚችለው ቡድን የትኛው ነው? እሱም በዛሬው ጨዋታ እንመለከታለን። ሮድሪን መልሶ ማግኘትም ለማንቸስተር ሲቲ በጣም ጥሩ ነገር ነው። ደግሞ ፊት መስመር ላይ የሃላንድና ፎድን በወሳኝ ሰዓት መመለስ ያው ጥሩ ነገር ነው ማለት ይቻላል እና ዛሬ ይሄ ጨዋታ በብዙ ነው የሚጠበቀው። ያው ፔፕ ከጫና ነፃ ለመሆን ነው እንግዲህ ይሄ ጨዋታ ዋንጫውን አይወስንም ያለው፣ ግን በሁሉም ማለት በሚቻል መልኩ የ season ኑ በጣም ምርጡ ጨዋታ፣ በጣም ፈታኙ ጨዋታ፣ በጊዜ የመጣ ጨዋታ ነው እና ዘንድሮ ግን ብዙ የተመለከትናቸው መርሃ ግብሮች በጊዜ የተመለከትናቸው እነዚህ ትልልቅ ቡድኖች እርስ በርስ ያገናኙ መርሃ ግብሮችን በብዙ ተመልክተናል። ሊቨርፑልና አርሰናል የተጠናቀቀው የውድድር ዘመን አንደኛና ሁለተኛ ሆነው ያጠናቀቁት አስቀድመው ጨዋታቸውን አድርገዋል። በሊቨርፑል አሸናፊነት ተጠናቋል። ደግሞ ከዋና የዋንጫ ተፎካካሪው ሌላኛው ማንቸስተር ሲቲ ጋር ነው ዛሬ አርሰናል ጨዋታውን የሚያደርገው እና በዚህ ጨዋታም ያው ብዙ የሚጠበቅ ነገር አለና ጨዋታውን ተዝናኑበት። ቻነሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን።